አንተ ጨረታ ተሸነፍን ትለኛለህ?
ጋሼ
ዝገጂ አህያ።
ችግሩን ብታውቀው ጥሩ ነው።
የምን ችግር ነው?
በልሁ ነው።
ምን ልሁን አለ በልሁ?
ዋጋ ሰብሮ ሰዎቹን በጉቦ የያዘው።
ጥሩ ነዋ። ጸጉሩን አስላጭቼ ወህኒ ቤት ያላስወረድኩት እንደሆነ ክፍሉ ብለህ አትጥራኝ። ስማ አንተ፣ ነገ ደውለህ ቤት እንዲመጣ ነገር።
ምነው በሰላም ነው ፓፓ?
ምን እግር ጣለሽ?
እስካኔው አልቋል ብሎ ከ company ው ስለደወሉልኝ የማውጫ ብር እንድሰጠኝ ብዬ ነበር።
ስንት ብር ነው?
55,400።
ከ petty cash ውሰጂ።
እሺ ፓፕ፣ የስንዴው ጨረታ እንዴት ሆነልህ?
በልሁ በሙስናና በንቅዘት አሸነፋ።
አይ እንኳን እሳቸው አሸነፉ። እሳቸውማ ጓደኛ ናቸው።
ግድ የለም፣ በነገው ዕለት ጸጉሩን አስላጭቼ ወህኒ ቤት ባላስወረደው ክፍሉ ብለሽ እንዳትጠሪ።
ዛሬ መቼም አታሸንፊኝም።
አሸንፋለሁ። እሺ ካሸነፍኩ ምን ትሸልመኛለህ?
የፈለግሽውን።
የፈለግኩት መኪና። እሺ። መኪናዬን ቆጭ። ባባዬ sorry
ለምን?
ስላስቆጣው።
አላስቆጣሽኝም። ብቻዬን መሆን እፈልጋለሁ።
ባባዬ።
ኤደን።
እንደምን ዋልሽ? ደህና ዋልሽ? አባትሽ የለም እንዴ?
አለ ላይ ነው።
ነው?
አዎ።
እሺ እሺ እሺ። ክፍልዬ እንደምን ዋልክ?
ደህና ነህ? ቁጭ በል። ምን ነው መኪና አልያዝክም እንዴ? ግቢ ሲገባ ድምፅ አልሰማሁም።
ኧረ ይዣለሁ። ዘበኛው አይገባም አለኝ እንጂ።
ታዲያ ጨረታ ለማሸነፍ ገንዘብ፣ እጅ ለመንሳት ክሬም ኬክ ይዣለሁ አትለውም ነበር እንዴ?
ምን ነው ክፍልዬ፣ ክሬም ኬክ ትወደለም እንዴ?
በጣም
ይኸው ይኸው።
በጣም ቆንጆ ነው እባክህ፣
በጣም
ቆንጆ ነው። ይሄ የመጀመሪያው ነው። በነገው ዕለት በጨረታ አሸንፈህ የወሰድከውን ስንዴ እመጋዘኔ ባታስገባ ቆዳህን እንደ ቄራ በግ ገፈፌ ቴሌኮሙኒኬሽን pole ላይ ማህተቤን ለጥፌ ባንጠለጥላለሁ። ቁጭ በል። አንድ ነገር አደርጋለሁ ብለህ ብትሞክር ደግሞ አንድ ባለስልጣን ወዳጄ ነግሬ ጸጉርህን አስላጭቼ ሸዋሮ ቤት ነው ማስልክህ።
በል በል ካርዴ ሊያልቅ ነው። ከውጭ ወደዚህ እንጂ ከዚህ ወደ ውጭ ሲደወል በጣም ነው የሚቆጥረው። አዎ አዎ፣ ሰላም ነው። ምን ሀገሬ ላይ ሆኜ ምን ሆናለሁ ብለህ ነው? እሺ እሺ። አዎ፣ አይ ጥሩ ቦታ ነው ያረፍኩት። በቃ ደውልልኝ። እሺ፣ ቻው ቻው።
ኤዲ አይበቃሽም?
ምንም
መጠጡ
አያገባህም። ስራህ ሹፍርናና በውስጠ ታዋቂ እኔን መጠበቅ ነው። ገባህ?
ገብቶኛል እመቤቴ።
እንደውም ዛሬ ካንተ ጋር መምጣት አይገባኝም ነበር። ተቀይሜያለሁ።
በምን ምክንያት?
በቀደም መኪና ሊከራይ ስለመጣው ወጣት
ወይኔ ኤዲ ረስቼው። አገኘሽው?
ማግኘት ብቻ አወጣሁት።
Sorry
Napkin።
sorry፣ ይቅርታ። የማይታመን ነው።
እሱም አላመነም። ባንተ ፍጥነቴ በጣም ገርሞታል።
እንዴ! ፍጥነትሽ ለእኔም ራሱ ይገርመኛል። ግን ኤዲ እስከ መቼ?
ሌላ እንዳታይ የሚያደርግ ሲገኝ።
እንዴት ነው ተመቸሽ?
ሽንታም ቢጤ ነው።
You are so funny, huh? ወይ አንተ ልጅ። በነገራችን ላይ ግን እቺ ከተማ እንደ ስሟ አዲስ አበባ እየሆነች ነው።
ኧረ እንዳይመስል አዲስ አበባ ላይዋን አሳምራ ውስጧ ስንት ጉድ አለ መሰለህ።
የምን ጉድ!
የቆሻሻው፣ ያረጁ መኖሪያ ቤቶቿ፣ የመንገድ ላይ ህገወጥ ንግዷ፣ ቻቶ አዲስ አበባ ብዙ ብዙ ችግሮች አሉባት።
አይ ምሰልህ፣ ይሄ የብዙ ሀገሮች ችግር ነው። ግድ የለም ጊዜ፣ ገንዘብና እውቀት ይፈቱታል።
ቆይ አንተ ግን ካናዳ ሀገር ብዙ ቆየህ?
አዎ በጣም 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 በጣም።
ታዲያ እንዴት አማርኛ አልጠፋህም?
እንዴት አንተ አልጠፋህም?
እኔማ ያው እዚህ ነበርኩ።
እኔም በአካል እንጂ በመንፈስ እዚሁ ነበርኩ።
አባሙት ወንድ ነህ።
ወንድነቴን ትጠራጠራለህ እንዴ? የአብዲሳ አጋ ዘር አይደለሁ?
እኔ ደግሞ ከሴቶች አንድ ልጨምር።
ማን?
አይቱ።
ኧረ ተይ ኤዲ መሽቷል፣ እንሂድ።
ለምን አንተ አትሄድም?
በኋላ አባትሽ ልጄን የት አደረስክ ብሎ እንደ ዶሮ ብልት 12 ቦታ ይገነጣጥሉኝ።
ኧረ ድሞዛዛ ቢል ትሰራለህ?
ቢል
ምንድን ነው ነገር?
እናንተ ጋር ከመቀጠሬ በፊት ታክሲ ስነዳ friend የነበረውን ልጅ አይቼዋለሁ።
የት አለ?
ያው እዛ ጋር የተቀመጠ
Okay፣ ስንወጣ ይትለዋላ።
የተከበሩ እንደምን አሉ?
አሌክስ አንተ ሰላም ነው?
አባው እንዴት ነሽ?
እንዴት ነህ?
ሰላም ነሽ?
ደህና ነህ?
እንዴት ነው?
ጠፋህ።
ጤና ይስጥልኝ።
ሰላም ነው?
ሰላም ታዲያስ።
እንዴት ነሽ?
እንደ መጥፋትሽ ግን አምሮብሻል።
ውበት ያጓጓል ጉዳይ ነው።
አቤት።
Hi፣ ኤደን እባላለሁ።
ሳሚ ሳሚ።
አንተስ?
ወሰን።
ሳይህ መጤ ነገር ትመስላለህ።
ማለት?
ማለቴ ከውጭ ሀገር።
That's right። በምን አወቅሽ?
Style ምናምን ያስታውቃል። መኪና መከራይ ከፈለክ
በዚህ ደውይላት።
ኧረ እሜቴ ምን ነው በእንጀራ ይመጣ።
እሺ፣ መልካም ጊዜ።
ፍጥነቷ ደስ አይል?
ፈጣን ሴት ነፍሴ ናት ታውቃለህ።
አያምርም?
ወንዳ ወንድ አቋሙ ከድምፁ ጋር ደስ ይላል።
አይገርምህም? አወጣዋለሁ። ምን ነው?
ወንዶች መቼ ይሆን አንቺን የሚያወጡሽ?
እንዴት ማለት?
እንዴ? ሁሉንም አውጥተሽ ጨረሻችኋ።
ሞዛዛ።
በነገራችን ላይ ካናዳ ለምን ነበር የሄድከው?
አይ ደርግ ነው ለትምህርት የላከኝ። በመሰረቱ እኮ መጀመሪያ ኩባ ነው የሄድኩት። ትምህርቴን ከጨረስኩ በኋላ ነው ወደ ካናዳ shift ያደረኩት።
Okay፣ የኢሰፓ ልጅ ነበርሽ ማለት ነው?
አባቴ እንኳን በሙያው የቤተ መንግስት ንብረት ክፍል ኃላፊ ነበር።
ነበር ስትል አሁን አባት የት ነው ያሉት?
በሰው እጅ እንደሞተ እናቴ ነግራኝ ነበር። ወር ሳይሞላ እሷ ራሱ ጠፋች። Even የት እንዳለች እንኳን አላውቅም።
እህት ወይም ወንድም የለህም?
ከእናት አባት የሚወለድ የለኝም። እናቴ ግን በማደጎነት ተቀብላ ታሳድገው የነበረ በቃ ልክ እንደ ታናሽ ወንድሜ የማየው ልጅ አብሮ ይኖር እንደነበር አስታውሳለሁ።
በጣም ጥሩ። ለፍለጋ እንዲመች ፎቶግራፍ ይኖራል? ቢያንስ የእናትህ?
አለኝ። ሆቴል አላሳያለሁ።
ቆይ ታዲያ እዚህ ማንም ብለህ መጣህ? የመጣው
ሀገሬን ወገኔን ብዬ ነዋ።
በጣም ተመቸኝ።
Cheers።
ይልቅ ልጁን እንዳገኝ ትልቅ የቤት ስራ አለብህ።
ምን አይነት?
ጓደኛ ጋር ደውለህ እንዲደውል ማድረግ። ምን ነው ልክ አይደለም?
ጸባዩ ታይቶ ይሞከር።
እማ ሆይ ወለተ ጻድቅ፣ እማ ሆይ ወለተ ጻድቅ፣
አቤት።
እንደምን ዋሉ?
እግዚአብሔር ይመስገን አባቴ።
እዚህ ግድም አንድ አባት ይፈልጎታል።
ወይ ትላይ
እዚህ አጸዱ ስር።
እግዚአብሔር ይስጥልኝ አባቴ።
እንደምን አረፈዱ እማሆይ።
እግዚአብሔር ይመስገን አባቴ ባርኩኝ።
እማዬ ዘውዱ ነኝ።
የተክልዬ ያለ ምን ነው ልጄ ለምን መጣ?
ምን አለበት ብጠይቅሽ?
ከፍቶ ይመስልህ ነው ዘውድዬ? ክፍሉ ካየ ገልብኛል ብዬ እኮ ነው።
በምን ያውቃል? በሱ ቤት እኔ አንቺን አድራሻ አላውቅም እኮ።
ወደዚህ ስትመላለስ ያዩ ሰዎች ቢነግሩትስ?
ለዚህ ብዬ አይደል እንደዚህ አለባበሴን ቀይሬ የምመጣ። እማዬ ግን ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ። አንተስ እንዴት ነህ? እየበረታህ ነህ?
ደህና ነኝ እማዬ፣ እግዚአብሔር ይመስገን።
ዛሬ ስራ የለም?
አለኝ። የሀገር ውስጥ ገቢ ልክፈል ብዬ ነው የወጣሁት።
ታዲያ ሳትከፍል ስትቀር አይጣሉህም?
ወረፋ በገንዘብ ገዛሁኝና ከፈልኩ። ወረፋ እንደሚያቆየኝ ደግሞ ያውቃል እሱ።
ይሁን።
ይሁን እስቲ ልጄ፣ አይኔን ካየህ እህል አፍ አድርግና ቶሎ ትመለሳለህ።
እማዬ እንኪ ይችን ያዥ፣
ኧረ በተክልዬ ምን ሊሰራልኝ ልጄ፣ ላንተ ያዘው ይጠቅምሃል እናቴ።
ተቀበይኛ።
እልቅ አንተ ቃል ግባልኝ።
ምን ብዬ
አንተ ላትመጣ እኔ ስትናፍቀኝ ደውዬ ድምፅህን እሰማለሁ ዘውድዬ፣ እኔ እጠይቅሃለሁ። ባልወልድህም እኮ ልጄ ነህ፣ የልጄ ምትክ ነህ። ይገሉብኛል ብዬ እኮ ነው። እባክህን ልጄ እሺ በለኝ። እንደው በተክልዬ ሁንብህ።
ካልሽ እሺ።
ተክልዬ እሺ በሉህ ልጄ።
አሜን።
ናስቲ እህል አፍህ አድርገህ ቶሎ ትመለሳለህ።
እሺ እማዬ።
በሀገራችን ምነው በእንቁላሉ በቀጣሽ የሚባል የለ አቶ ክፍሉ።
ታረጊዋለሽ። እሱም የኔን ትከሻ እያየ ነው ልቦ ያበጠው።
እንዴት ማለት?
ምክንያቱም አየሽ ክፍሉ የትም ገብቶ ያስፈታኛል ብሎ ስለሚያስብ ነው።
በህግ ፊት ሀብትና ንብረት ዋጋ የለውም። የሚያዋጣው ሀቅ ብቻ ነው።
አትፍረጅበት፣ ስላልተማረም ነው።
ለማንኛውም ፍርድ ቤቱ በጣቢያ በኩል በዋስ ይውጣ ብሎ ስለወሰነ ከሰዓት በኋላ የንግድ ፍቃዱን ዋናውና ፎቶኮፒውን ይዘው በመምጣት ዋስ መሆን ይችላሉ።
በጣም ነው የማመሰግነው ኢንስፔክተር። እሺ።
ሰላም ያውሉት።
እሺ።
አንበሳ ሲያረጅ የዝንብ መጫወቻ ይሆናል አሉ።
ጌታዬ፣
ፈተሽ ፈተሽ አድርግና አስገባኝ። ምን ጌታ ጌታ ይለኛል።
ያሉት ህግ ቦታ ነው። በስነ ስርዓቱ ተፈትሸው ይገባሉ። ችግር የለም።
በገዛ ሀገራችን ሌላ መንግስት ሆኖ መቆሚያ መቀመጫ ሰጠን እኮ።
የኔ ስራ ድርሻ እርስዎን ፈትሾ ወደሚፈልጉበት ክፍል ማስገባት ብቻ ነው።
ምን ነው ፖሊስ አይደለህም? የኔ ጥቃት አይመለከትህም?
በሚገባ ይመለከተኛል። ለጊዜው ግን የኔ ስራ ኃላፊነት እርስዎን መፈተሽና ወደሚፈልጉበት ክፍል መላክ ነው። አሁን ወዴት መግባት ይፈልጋሉ?
ተዘረፍኩ፣ በጠራራ ፀሐይ ተነጠቅኩ። ኃላፊው ማነጋገር ነው ፈልገው።
ጥሩ። ሁለተኛ ፎቅ ላይ ቢሮ ቁጥር 3 ኢንስፔክተር ማርሸት ብለው ይገባሉ።
ኢንስፔክተር ማርሸት።
አዎ።
ክፍልዬ
ምን ልትሰራ መጣ?
አይ ክፍሉን ፖሊስ ጣቢያ ነው ሲሉ ጊዜ ስበር መጣሁ። በደህና ነው?
አይ እዚህ ኢንስፔክተር ማርሸት የምትባል ወዳጅ አለችኝ። እሷን ሰላም ለማለት መጥቼ ነው።
ኢንስፔክተር ማርሸት።
ምን ነው ታውቃታለህ?
አይ ስሟ ደስ ይላል።
ስንዴውን አስገባ።
አዎ አዝዤ ነው የመጣሁት። ከሰዓት ተጠቃሎ ይገባል።
አይ ጥሩ ነው፣ ጥሩ ነው።
አገኙት ጌታዬ?
በሚገባ እግዚአብሔር ይስጥልኝ። አገኘሁት። አገልግሎታችሁ ቆንጆ ነው፣ በጣም ተሻሽሏል።
ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም።
መኪና ለመከራየት ፈልገን ነበር።
ይቻላል። ቁጭ በሉ።
Okay፣ እሺ፣ እሺ፣
ላንድ ክሩዘሮቻችን ነገ ይመለሳሉ። መታገስ ከቻላችሁ።
ችግር የለም። ይሄኔና ይሄ ለምን አይሆንም?
Okay፣ ወያኔዋ።
ወያኔ ወያኔ ነው እንዴ የምትሉት?
አዎ ወያኔ ነው ስሙ።
Okay፣ እሱ ይሁንልኝ
ወያኔ መረጣችሁ? እሺ።
ይቅርታ ባለቤቷ የሉም?
ባለቤቷ የሉም። እኔ ምን አጎደል?
አይ ፈልገናቸው ነው።
ወጣ ብለው ነው። ጠብቁ፣ ልጥራላችሁ። Hello፣ እንግዶች እየፈለጉሽ ነው። ጠብቁ፣ ትመጣለች።
ነው። እሺ፣ እሺ።
እንዴ የማይታመን ሰው አንተ
እንዴት ነሽ? ሰላም ነው ወይ?
ሰላም ነህ? እንዴት ነህ? ደህና ነህ? Hi፣ እንዴት ነህ?
Hi፣
አለሁ። መቼም ያልደወልከው ስልኬን ጥለው መሆን አለበት።
ወዲያው ይደወላል እንዴ?
ምን ችግር አለው? አረፍ በሉ።
እሺ።
እሺ፣ ምን እግር ጣላችሁ?
መኪና ልንከራይ ነበር።
አሃ፣ መኪና እንጂ እኔ ጋር አይደለማ።
መኪናው እግረ መንገድ ሲሆን ዋናው አንቺን አይ ለማለት ነው።
ሪታ አስተናገድሻቸው?
አዎ አስተናግጃቸዋለሁ። ወያኔ መርጠዋል።
ይሻላል።
አዎ አዎ፣ ይበቃል። ዋጋው ግን ምን ያህል ነው?
መኪናው እስኪታጠብ ጥሩ ማኪያቶ ልጋብዛችሁ።
እኔ ትንሽ ስራ ስላለችብኝ ልሂድ።
ለምን አብረን አንሄድም?
በሁለት መኪና ሰርግ ነው እንዴ?
እንሂድ።
ግድ የለም አንተ ነህ ለዚህ ሁሉ ያበቃኝ።
ጋሽ በልሁ እኔን ምን አድርግ ትለኛለህ?
ምን አለ አፍክን ብትሰበስብ።
ጠየቀኝ፣ ጨረታውን ማሸነፍህን ነገርኩት። በቃ
ምክንያቱም ሆድህን ለመሙላት ሆዳ
አህያውን ፈርቶ ዳውላውን ለምን ለእሱ አትነግረው? ያው መጥቶልሃል፣ ለእሱ ንገረው።
ናና ናና ደግሞ እንዳላይ ብለህ እንዳትነግረው ጨዋታ ነው። ትቀልድ ነው።
የሽሮ ድንፋታ
ደህና ዋልክ?
ተጠቃሎ ገባ።
አዎ፣ ይሄ የመጨረሻው ጭነት ነው።
ማታ ከኔ ጋር ነህ፣ ውስኪ እንጠጣለን።
መድኃኔዓለም ጥይት የሚያጠጣ ይዘዝብህ።
በጣም ጉረኛ ነህ።
ምን አጠፋው?
ዛሬ ምን ነኝ የምደውለው?
እሺ ዝጊውና እኔ ልደውልልሽ።
ግድ የለም።
Hello hello hello።
ደግሜ ደግሜ ሳስብህ አማርከኝ።
ምን አልሽኝ?
ሰምተኛል።
አመሰግናለሁ።
በተለይ ከንፈሮች የሚሳሙ ናቸው። Hello hello hello።
አንቺም እኮ ታምሪያለሽ።
አሁን ልክ ብላል። በነገራችን ላይ ምሳ ነገ ከኔ ጋር ነህ። መጥቼ pick አደርጋለሁ።
እንዴ ፕሮግራም ቢኖረኝስ?
እንድትሰርዝ ትገደዳለህ፣ ካልሆነም ትታገታለህ። ወድጄ ያለሁ።
ያው እኔም ከመንገድ ላይ ነኝ።
ደህና ደር።
ደህና እደሪ።
ግድ የለም አብረኝ ካደርክ
ከአንድ ቀን በኋላ ሺህ ጊዜ እንደምትወደኝ ትነግረኛለህ።
እንዴት አይነት ነውር የማታውቅ ጣፋጭ ነች! Oh my God!
Hello፣
አሎ ዘውድዬ፣ እንዴት ከረምክ?
እንዴ እማዬ ደህና ነሽ?
ደህና ነኝ ዘውድዬ፣ እንዴት ነህ አንተ?
ደህና ነኝ። ስልክ ከየት አገኘሽ?
ተክልዬን ደጅ ሊጠና የመጣ ሰው ተባብሮኝ ነው።
እማ ተይ መጥቼ ልይሽ
በፍጹም እንድች ብለህ እግርህን እንዳታነሳ ዘውድዬ። ስትናፍቀኝ እኔ እደውልልሃለሁ። በአካል ላይ ስፈልግ ደግሞ ና ቶሎ ብዬ እጠራሃለሁ።
ካልሽ እሺ።
ተክልዬ እሺ ይበሉህ።
አሜን።
በል እንግዲህ ደህና ሰንብት ዘውድዬ። ተክልዬ ይስጡልኝ አባቴ። እንግዲህ ይኸውልህ አትጥፋ ወንድሜ፣ እየተመላለስክ ተክልዬን ደጅ ጥና። እሳቸውን የለመነ
እና አዲስ አበባ ምንም ዘመድ የለ?
አባቴ መሞቱን ከሰማሁ ቆይቷል። እናቴ የት እንዳለች አላውቅም።
እህት ወይም ወንድም የለ?
ወንድም አለኝ። እህት ደግሞ ይኸው አንቺ አለሽ።
አትጠራጠር፣ እህትም ሚስትህም እሆናለሁ።
አመሰግናለሁ።
እወድሻለሁ ነው የሚባለው።
እሺ፣ እወድሻለሁ። እሺ የእኔ ቆንጆ።
በነገራችን ላይ የእናት ነገር አያሳስብህ። ማለትም በቴሌቪዥን እናስነግራለን።
ይቻላል እንዴ?
ያ እናት ፎቶግራፍ አለ።
አዎ አለኝ።
ነገ ከነገ ወዲያ እናስነግራለን።
አምላክ መቼም አንቺን ለምክንያት ነው ያገናኘን። በጣም አመሰግናለሁ።
ወሰን አቋም ብቻ ወይስ
Wow አይጠገብም። ነፍስ ልጅ ነው።
ምን ዋጋ አለው? ያዥ ነው
ኧረ እባክህ ማን ሊለቀው ይታገታል።
ታደርጊውማ አይባልም። የአባትሽ ልጅ አይደለሽ?
ምን ለማለት ፈልገህ ነው?
አይ አባትሽ ለመፈጸም ያሰቡትን ከልካይ የላቸውም ብዬ ነው።
ስማ፣ እኔ እንዳባዬ በጉልበት ሳይሆን በፍቅር ደግሞ አትጠራጠር አደርገዋለሁ።
ይመች።
ደህና መሸ ፓፓ።
እንደምን አመሸሽ? እኔን መሰ
አይ ይቅርብኝ።
ውስኪ እኮ ሳይበዛ አልፎ አልፎ ለጤንነት ጥሩ ነው። ለአንቺ አይደለም እንዴ ተዘጋጅቶ የሚጠብቅሽ?
እሱስ ልክ ነህ።
እንዴ
ምን
ያለ ቸርስ
ቺርስ። በሰላም ነው የፈለከኝ?
አንድ ጥሩ ይዞታ ላይ ያለ ላንድ ክሩዘር መኪና አግኝቼ እሱን ልገዛልሽ አስቤ ነው።
ያለኝ አይበቃኝም ፓፓ።
እኔ አባትሽ ካለው ይገዛል።
የአፋልጉኝ ማስታወቂያ። ወይዘሮ አየለች ከበደን ያሉበትን ቦታ የሚያውቅ በእነዚህ ስልክ ቁጥሮች ማለትም በ0911 61 62 19 ወይም 0911 14 7306 ላሳወቀን ወሮታውን ከፋይ ነን ይላሉ ቤተሰቦቻቸው።
ባባዬ ታውቃቸዋለህ?
ለምን ጠየቅሽኝ?
ወደ ቴሌቪዥኑ ትኩር ብለህ ስታይ
ምን ላድርግ? እናትና ልጅ ሲለያዩ እንዴት ትኩር ብያ ላይ
ልጅ እኮ መኪና እኔ ጋር ሊከራይ መጥቶ ተዋውቀን ጥሩ ጓደኛማቾች ሆነናል።
ከሴትዮዋ ልጅ ጋር
አዎ፣ በቴሌቪዥን ማስታወቂያ እንዲያስነግር ያደረኩት እኔ ነኝ። ጥሩ አላደረኩም?
በጣም በጣም ጥሩ ነው ያደረግሽው።
ወዴት ነው?
ትንሽ ነፋስ ልቀበል ብዬ ነው።
ባባዬ ምን ሆነሃል?
ምን ሆንኩ?
እኔ እንጃ፣ ፊት ላይ መረበሽ ይታያል።
ወላጅ እኮ ነኝ፣ ያውም ልጁን የሚወድ አባት። የቤተሰብ መበታተን እየሰማው እንዴት ነው የማልረበሸው?
እሱስ ልክ ነህ።
እስኪ አስቢው፣ ምናልባት በልጁ ቦታ አንቺ ብትሆኝስ? አያሳዝንም? አያስለቅስም?
በጣም በጣም እንጂ። አይገርምም? ወሰን ነው። Hello፣
ኤዲዬ thank you። እድሜ ልክ ባሪያሽ ልሆን ወስኛለሁ።
ባሪያነቱ በእኔ አያምርም?
ኤዲ surprise።
ምን ተገኘ?
እማዬን እኮ ላገኛት ነው።
Oh my God! እኔ አላምንም።
አንድ ልጅ ማስታወቂያውን አይቼ ነው ብሎ ደውሎልኛል። በቃ ሳላገኘው ማደር ስላልቻልኩኝ በቃ ደውዬለት እየመጣ ነው።
ወይኔ መሲ፣ በጣም ደስ የሚል ነገር ነው። በጣም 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 ደስ ብሎኛል። ግን ተጠንቀቅ፣ ቁጭ በሉ እንዳይሆን
እንዴ ወጥ ቁጭ በሉ።
አታላይ ነዋ።
ኤዲዬ ምን ምን መጠየቅ እንዳለብኝ ready ሆኛለሁ። ለእሱ አታስቢ።
ወሲ በጣም ደስ ብሎኛል። እሺ ነገ በጠዋት አገኘሃለሁ።
በጣም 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 እወድሻለሁ። እሺ
እኔም እንዳንተ።
ደህና እደሪልኝ የኔ ቆንጆ።
ባባዬ የእናት መድረሻ የሚያውቅ ሰው ተገኘ። ባባዬ ብዙ ጠጣ መሰለኝ። እንግባ ባባዬ።
ቆይ ለምን ገደሉሽ?
ኢህአዴግ አዲስ አበባን ሲቆጣጠር ቤተ መንግስት ይሰሩ የነበሩ የተወሰኑ ሰዎች ዘረፋ አካሂደው ነበር እና በወቅቱ በእነ አባባ እጅ 3 ሚሊዮን ብር ነበር እና ይሄ ያልኩ ሰውዬ ይህንን ብር ለግል ጥቅማችን እናውል ሲል አባባ አይሆንም፣ የህዝብ ገንዘብ ነው፣ ለግላችን ልናውል አይገባም በሚል ስምምነት ላይ ሊደርሱ አልቻሉም። በመጨረሻ አባባን ገደለው።
ቆይ እሺ፣ ማማ ጉዳዩን ለምን ወደ ህግ አልወሰደችው?
ለህግ ብታሳውቂ የቀረውን አንዱን ልጅሽን ዘውዱን ፊትሽ እንዳውራ ዶሮ አንገቱን ቀንጥሼ ነው የምጥለው ሲላት የኔን ሞት ፈርታ ዓለም በቃኝ ብላ ገዳም ገባች። አታልቅስ። እንኳን በህይወት ቆይታ በህይወት አገኘች።
ቆይ እሺ፣ አንተ እንዴት ከእሱ ጋር ልትኖር ቻልክ? ካደግክስ በኋላ እሺ ጉዳዩን ለምን ወደ ህግ አልወሰድከውም?
የ8 ዓመት ልጅ ነበርኩ። በመያዣነት ወሰደኝ። አማራጭ አልነበረኝም። ከሱ ጋር እስከ ተወሰነ ጊዜ ኖርኩኝ። አሁን ግን ተከራይቼ ለብቻዬ ነው የምኖረው ያለሁት። ወደ ህግ ለምን እንዳልሄድኩ ግን ለእኔም በቂ ምክንያት የለኝም። በቃ ሰውየውን ወይ ከእግዚአብሔር በላይ እፈራዋለሁ፣ አለበለዚያ ደግሞ በሚቆርስልኝ እንጀራ ህሊናዬን ሸጫለሁ። ተወኝ እባክህ።
ቆይ እሺ፣ አሁን እማማ የት ነው ያለችው?
የዓለም ስሟን ቀይራ እማሆይ ወለተ ጻድቅ ተብላ የሆነ ገዳም ነው ያለችው።
እማሆይ ወለተ ጻድቅ ተብላ ገዳም?
አዎ፣ ሰሞኑን ስራ አመቻችና እንሄዳለን።
እሺ፣ ሰውየው እኔ እዚህ መምጣቴ እንዳያውቅ አንተም ራስህን ጠብቅ።
ኧረ በፍጹም አያውቅም። አወቀ ማለት እኮ እንጂ በቃ ልሂድ።
ቆይ ሳንቲም ልስጥህ ትሄዳለህ። ደስ የሚል አጋጣሚ ነው።
አዎ፣ ባባዬም ከደስታው ብዛት ዛሬ ማታ ቤት እራት ጋብዟል።
እራት ጋብዟል?
አዎ። ምን ነው ደነገጥክ?
አይ ማለቴ ምን ነው ብለሻቸው ነው?
Boyfriend ኤ።
አታደርጊውም።
አድርጌዋለሁ። አባባዬ ምንም ጣጣ የለውም።
አባ ጋሼ ጋር freedom እስከ ጥግ ነው፣ ጣጣ የለውም።
እንዴት ደስ የሚሉ አባት ናቸው እባካችሁ። በጣም ደስ ይላል እኮ።
በጣም።
ስለዚህ ዛሬ ማታ ቤት እራት እኛ ጋር ነህ።
እንግዲህ መሄዴ እርግጥ ከሆነ አንድ ሱፐር ማርኬት እንፈልግና የሆነ ነገር እንግዛ።
እሺ።
የኔ ቆንጆ እስኪ የት ነው የምናገኘው?
ምን እያልክ ነው?
ምን አጠፋው?
መጠጥ ቸርቻሪው ሁላ ያንተ ቆንጆ ከሆነች እኔ ምን ልባል ነው?
ምን ሆነሻል አንቺ? እንዴ ምን ማለት ነው?
ናውጣ፣ ሌላ ቦታ ትገዛለህ። ናውጣ።
Sorry በጣም።
አይ ምንም አይደል። ምን አይነቷን በላ ነው ያዘዘበት በእናታችሁ።
በጣም ግን ልክ አይደለሽም። እሺ እኔ አልወጣኝም ምን አለ እንደ ተማረ ባለ አይምሮ ሰው ብትሆኚ
ምን አበድኩብህ እና አሳፈርኩ እንጂ አይምሮ ያላትን መጠጥ ቸርቻሪ ያዛ።
በቃ እንደዚህ ነው።
ካልተረዳህ ነው።
አረ ኤዲ please።
Shut up። ያንተ ቆንጆ እኔና እኔ ብቻ ነኝ።
አውቃለሁ የኔ ቆንጆ፣ የኔ ቆንጆ አንቺ ብቻ ነሽ። በቃ ለምዶብኝ ነው፣ ይቅርታ።
ከአሁን በኋላ እንደሱ አትልም?
አይ promise።
Promise። ምን ያስቃል?
ሁለተኛ አልስቅም promise።
ገብልዬ
ጤና ይስጥልኝ።
ክፍሉ
ወሰን
ሰላም ነው? ብሎ እንደምን አመሸህ?
ደህና አመሻችሁ።
ደህና መሸ።
ጥሬን አክብረህ በመገኘትህ በጣም አመሰግናለሁ።
ስለ ጥሪው እኔም በጣም ነው የማመሰግነው።
በሉ ተዋወቀው።
አይ
የልጄ ጓደኛ ነው፣ ተዋወቀው።
ነው እንዴ?
ጤና ይስጥልኝ ወሰን።
በለው።
እሺ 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 እሺ።
እሱን ትሆንና ልጁ ግን እንዴት ነው?
አሪፍ ነው። የተመቻቹ ይመስላል።
ቅብጠቷን ግን ይችለዋል።
ቅብጠቷን የተመቸው።
ኧረ መላ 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 መላ፣ ኧረ መላ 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 መላ፣ ትዝታዬን ውሰድ መላ መላ ብለሽ የላክሽብኝ መላ መላ፣ አንቺው ጋር ይቀመጥ መላ መላ፣ እኔም ያንቺ አለ። አንቺ ግን ደንፋለትሽ
በምን ምክንያት?
ከኋላሽ መጥቶ አፍፍ ሲያደርግብሽ ነው።
በል በል በል፣ ኤዲ የምወዳት እህቴ ናት። አሪፍ ላይ ነው የጣላት ልጄ።
ድህነት ጠጉርሮ ነው እንጂ አሪፍስ እኛ ነበር።
እንዴት አመሻችሁ?
ፍሬድ
ሰላም ናችሁ? እንዴት ናችሁ?
አለሁ ሰላም።
አለን አለን። አማን ነው።
ምነው አመሸ?
ምን አዲስ አማች ፊት ስቀርብ ጸዳ ልበል ብዬ ስዋብ አመሸሁ።
እኛን ሙሳያ
አማቻችን ገብቷል ገና
አምሮብሃል።
ያው
ገባና ሹፈው
መጥቷል።
ከአንበሳ ይሄንን 400 ብር
ይገዛልናል።
ምነው
ምን ነው?
ሰውነት ይንቀጠቀጣል፣ ፊትህም ተቀይሯል።
አይ ከቅዝቃዜ ስወጣ እንትን ብርድ እንትን በርዶኝ ነው መሰለኝ። ይኸው ብርድ ብርድ አለኝ።
ታዲያ አንድ ሁለት በያ።
በፍጹም ቤት ሄጄ ልረፍ።
ኧረ ጋሼ እንዳይቆጣ እንዴ።
ከጠየቃችሁ አሞት ሄዷል በሉት።
ይመችህ ይመችህ አቦ።
እና ኤዲ በቲቪ አስተዋውቅ ባትለኝ ኖሮ በቃ ለዚህ ድል አልበቃም ነበር።
ፎቶግራፍ ካለ ለእኔም ትሰጠኝና አፈላልግልሃለሁ።
አይበልሁ እንኳን ፎቶግራፍ አይተህ ሰው ልትለይ ይቅርና እኔንም እኮ በግል ጥረቴ ነው ማድረሳኝ።
እሱስ ልክ ነው። እንዳውች ስኳር አይንን ያዝ እያደረገች ተቸግሬያለሁ።
ብቻ የአባቴ ገዳይ እጄ ግባ እንጂ እፋረደዋለሁ። እጄ ላይ ብቻ ይጣለው።
ግንባሩ ማለት ነው እንጂ በጥይት።
አይ ደምን በደም ሳይሆን በህግ ነው።
ተጀመረ ማለት ነው ሰዶ ማሳደዱ።
ማለት ይቅርታ፣ አይገርም። ስናነሳው ደወል እድሜው በጣም ረጅም ነው። Hello ዘውዱ።
Hello፣ ስሜን አትጥራ። በጣም ለአስቸኳይ ጉዳይ ስለምፈልግህ ከአንድ ሰዓት በኋላ ሆቴል እመጣለሁ። ብቻህን ጠብቀኝ።
ጥሩ፣ እሺ፣ እሺ፣ መጣሁ መጣሁ።
ምንድን ነው?
ልጁ ነው በአስቸኳይ እፈልጋለሁ ስላለኝ የግድ መሄድ አለብኝ።
ትንሽ ብትጫወት አይሻልም?
Sorry፣ የግድ መሄድ አለብኝ። ይህን እድል ማበላሸት አልፈልግም።
ወይ ኬኩን አምጭና ቆርሶ ሂዳ።
እሺ።
ብሎ ብላ።
እሺ እሺ።
ብላ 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 ብሎ ብላ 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 ብላ። ትንሽ ነፋስ ተቀብዬ ልምጣ።
እሺ።
እንዲህ ሙቀት ሲነካኝ ትንሽ ጭስ አይነት አለችኝና እሷ ትንሽ ትረብሸኛለች። ብሎ ብሎ ይበላችሁ።
እንግዳ አይነ የኔ እንግዳ በበሩ ገብተህ አረፍ በል።
ደህና መሻችሁ የኔ የቢራ ዲፖዎች። እየጠጣችሁ ነው? ጠጡ። ግደለም፣ እዚህ ግቢ ውስጥ ፋብሪካውን እገነባላችኋለሁ። ዘውዱ አልመጣም እንዴ?
መጥቶ ነበር፣ ብርድ ብርድ አለኝ ብሎ ወደ ቤት ሄዷል።
ሰላም ሳይለኝ።
ቅድም ገብቶ ነበር፣ አላየሁም እንዴ?
የመኪና ቁልፍ ስጠኝ።
እኔ እንዳለ ይዛል።
ግድ የለም ስጠኝ። አንተ ቁጭ በልና ጠጣ። አንተ በር ክፈትልኝ። ደም ግፊቴን ተለክቼ መጣሁ። ቁጭ በል። እሺ።
ኤዲ ፈጣን አድርጊው ቶሎ በይ።
ባባ ልጥራ መጣሁ። ባባ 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 ባባስ
ደም ግፊት ለካ ብሎ ወጣ።
ብቻውን?
አዎ።
አዎ ልከተላት ነው።
እምቢ ስላለኝ ነው።
ይዘ ከረፈፍ
ኤዲዬ በቃ እኔ ልሂድ።
ሳይሻል አይቀርም። ባባም ደም ግፊቱ ሊለካ ወጣ ብሏል። ልከተልህ?
Don't worry፣ ደርሼ እመጣለሁ።
በል እስከ መኪናው ድረስ ሸኘው።
እሺ።
እንዴ ክፍልዬስ?
ደም ግፊቱ ሊለካ ወጣ ብሏል።
ወንድሜ ማን ተከተለው?
አረ ብቻውን ነው። ጭራሽ ስልኩንም አያነሳም።
ኤደን መልካም የእጮኝነት ዘመን እመኝልሻለሁ። እጮኛ ስልኬን ወስዷል። ይደውልልኝና እየተገናኘን እንጫወታለን። ኢትዮጵያዊ በመሆኑ ደግሞ ልንረዳው ይገባል። ደህና ደሪ።
አሜን። ደህና ደሩ።
Hello ኤዲ። ወይ ሐኪሜ ጋር ገብቼ ነው ስልኬን ያላነሳሁት። አሁን ጨርሻለሁ። መጣሁ።
Hi ቤታ፣ እንዴት ነሽ? ሰላም ነሽ? ስራ ጥሩ አለ። ኤዲዬ እንዴት ነሽ?
Hi፣
እንዴት ነሽ?
እንዴት ነህ?
ሰላም ነኝ። ቆንጆ አለሁልሽ።
አለሁ።
Okay።
ምን ይምጣልህ?
አይ ይቅርብኝ እባክሽ።
Okay፣ አንተ ደግሞ አንድ ነገር ውሰድ።
ማኪያቶ ይሁንልሽ።
Okay ሪታዬ፣ ለእሱ ማኪያቶ ለእኔ ሻይ አምጪልኝ። አንቺ የምትፈልጊውን ዘሽ። እሺ። ትናንትና እኮ ስልክ ላይ ሞክር እምቢ አለኝ። እንዴት ሆንክ?
እባክሽ ያልታደልኩ ፍጥረት ነኝ።
ምነው?
ምን promise የገባልኝ ልጅ እኮ ስልኩ switch off ሆነብኝ።
አትቀልድ።
የእውነት።
ለነገሩ የዚህ ሀገር ኔትወርክ አይታመንም። እስቲ ንገረኝና በዚህ ቢሮ ስልክ ልሞክር።
0911
9 11 11።
68 03 54።
እስቲ ቁጥሩን ድገምልኝ።
0911 68 03 54። ምን ነው?
የልጁ ስም ዘውዱ ነው።
Yes.
ወሲ ወንድሜ ነው።
ምን?
ማለቴ ከልጅነቱ ጀምሮ እኛ ጋር ነው ያደገው።
ሳላስበው ከአባቴ ገዳይ መዳፍ እጅ ወድቄያለሁ።
ምን ነው የምታወራው እንዴ? ወሰን ወሰን።
ብርድ ብርድ አለኝ ብሎ ሄዶ መሞት የሚገርም።
ነገሩ አልተረጋገጠም እንጂ እኮ በሰው እጅ ነው የተገደለው ይባላል።
እሱ ከሰው አይደርስ ምን ብለው ይገሉታል?
ምናልባት የሰው ሚስት ጋር ደርሶ ይሆናል።
አንተ ደግሞ ሁልጊዜ በቁም ነገር መሀል ቀልድ መቀለድ ትወዳለህ።
ቀልዴን እኮ አይደለም። እንደው ነፍሱን ይማረውና እኮ ለቺ ቀልድ አያውቅም ይባላል። ነፍስ ይዋደቃል።
እኔ ገና ካንተ ስሰማ እኔ እንደዚህ ሰምቼም አይቼም አላውቅም። እንደዚህ አይነት አመል አለው እንዴ?
ታዲያስ
የኮንዶሚኒየም ጉዳይ እንዴት ሆነ?
ግራ ገብቶኛል። ብር አላገኘው።
ዝም ብለህ ጋሼን አትጠይቀውም እንዴ?
ትቀልዳለህ እንዴ? የጋሽን ጸባይ ያወቅህ ታስገድለን።
ጋሼ ደህና አደሩ።
ደህና እደር።
አብዝቶ ማዘን ሐዘን ያስከትላል። አሁን አብርደናል። ነገ ሁላችንም ወደ የስራ። ኤደን፣ አባትሽ እንዲኖርልሽ ከፈለግሽ ተጽናንተሽ አጽናኙ። እሺ፣
እሺ።
ደህና አደሩ።
አሜን። ደህና እደሩ።
አትጫወትም በለው።
መሽቷል፣ ልሂድ። ነገ ወደ አመሻሽ ላይ ብቅ እላለሁ።
እሺ፣ ደህና እደር።
ሰውን የገደለው የሚባለውን ነገር ሰማ?
የምን ሰው?
ሰው ገሎታል እየተባለ እኮ ነው የሚወራው። ምን ነው
ምኑ?
ባባዬ ፈዘዝክብኝ?
ምን ላድርግ ኤድዬ፣ የአንድ ሳምንት እንቅልፍ አይደል ያለብኝ። እስቲ ገብቼ አረፍ ልበል። ደህና እደር።
ደህና እደር።
ጌታዬ፣ መኪና ወደ ግቢ ውስጥ ይዞ መግባት አይቻልም።
ሀገር ውስጥ ገቢ ቫት ልከፍል ሄጄ ነው መኪና ግቢ አይገባም ብለው ተቀያሪ ጎማዬን ያሰረቁኝ።
አዝናለሁ። ከበላይ መኪና ይግባ የሚል ትዕዛዝ አልተሰጠኝም። ስለዚህ ልተባበሮት አልችልም።
ላመለክት እኮ ነው የመጣሁት። የት ክፍል ነው የምገባው?
እንድነግሮት ከፈለጉ በመጀመሪያ መኪናውን እዛ ያቆሙና ከዛ በኋላ ጠቁሞታለሁ።
በእውነት ከበላዮች ጋር እነጋገራለሁ። በጣም
ችግር የለም።
ጤና ይስጥልኝ።
ጤና ይስጥልኝ።
ወሰን
ኢንስፔክተር ማርሸት።
ማናልሽ?
ኢንስፔክተር ማርሸት
በለው መጣ።
Sorry.
ኧረ ካሜራ እንዳለ ልቅስ check አድርግ።
የምን ካሜራ?
ዝም በል።
ለምንድን ነው ሳናናግራት የወጣ ነው?
ወንድሜ ለእሷ መንገድ ለክፉ መንገድ ማለት ነው።
እንዴት?
ወዳጁ ናት፣ ቡና አጣጩ ናት። ምን ቡና አጣጩ ውስኪ አጣጩ ናት።
የሆነች እንደሆነስ?
ሰው ለእሷ መንገድ አድጋለሁ ስለ
ይሁን አንዴ እሱ ከህግ ይበልጣል እንዴ? ይሄን ያህል እሺ።
ሰውዬ
እና ቆይ መጣን ምንም ሳንሰራ ነው የምንወጣው?
ኧረ ዝም በል። እሷን ተማምኖ ያሻውን የሚያተኩር
እንዴ እሺ ምን እናድርግ? እሺ ምንድን ነው
ወጥቷል። ሰውየው ደወለ።
ማነው እሱ?
ክፍሉ ክፍሉ አሎ ክፍልዬ፣
የት ነህ?
ቤተ ክርስቲያን ነኝ።
የፌዴራል ፖሊስ ኮሚሽን ኮሚሽነሩ ልጃቸውን ስለሚድሩ በሬውን አንተ ቻል ብለውኝ እንድታጋዛኝ ብዬ ነው።
እና ልምጣልህ?
አይ ግድ የለም ሱቅ ካለህ ብዬ ነው። ሁለት አጃቢ ስለላኩልኝ ብዙም ችግር የለም፣ ራሴ ገዛዋለሁ። በልሽ።
ትልቁ ዳቦ ሊጥ ሆነ።
ምን ማለት ነው?
የፌዴራል ፖሊስ ኮሚሽን ኮሚሽነሩ ልጃቸውን ስለሚድሩ በሬ ቻለኝ ብለውኛልና አጋዛኝ ነው የሚለኝ። እና ወንድሜ የትም መሄድ አያዋጣም። አንተም ወደ መጣህበት እኔም ተሰብስቤ ቤት የመቀመጥ ነው። ልጅ
እዚህ ሀገር የባለስልጣን ዘመድ ከተኮነ ወይም የቅርብ ወዳጅ ከሆኑ ህግ አይከበርም ማለት ነው?
ማን አለ? እኔ ያልኩኝ ወጣኝ። ወንድሜ ክፉ አታናግረኝ።
የህግ ዋስትና የሌለው አሳዛኝ ህዝብ ነው። ግን
ሰውዬ ይልቅስ አንተም ወደ መጣህበት በሰላም ሄድልኝ። ና ና ና ና ና እንሂድ።
በህግ አምላክ ቤቱን ለቀሽልኝ ውጭ።
ዛሬ ትገለኛለህ እንጂ አልወጣም።
ነፍሰ ገዳይ አባትሽ እንጂ እኔ አይደለሁም።
የፈለግከውን በል፣ አልወጣም።
አባቴንና ወንድሜን ገደላችሁ። እናቴን ለስደት ዳረጋችሁ። እኔን ያለ ዘር እንደተፈጠረ ብቻዬን አስቀራችሁኝ። እሺ ምን ልሁን?
እባክህ ወሲ፣ ስለምትለው ነገር ምንም የማውቀው ነገር የለም።
የሎሚ ዛፍ ሎሚን እንጂ ወይንን አያፈራም። አንቺም የአባትሽ ቢጤ ነሽ። እሺ አሁን ቤቱን ለቀሽ ውጪ። ማትወጪ ከሆነ እኔ እወጣለሁ።
ኢንስፔክተር፣ ሻይ ቡና።
በፍጹም።
ጥሩ ማኪያቶ አለ።
ግድ የለም አመሰግናለሁ። ይልቅ ጊዜዎትን አላጥፋ። ስለ ሟች አንዳንድ ነገር ለማወቅ ነበር አመጣጥ።
የሥራዬ ቀኝ እጅ ነበር። ታዛዥ፣ ትሁት፣ ትጉህ ሰራተኛ ነበር። መልአከ ሞት ቀደመብኝ እንጂ።
ቤተሰብ፣ እናት አባት አለው?
ምን ቤተሰብ አለው ኢንስፔክተር? እናቱ ውርጭ፣ አባቱ ጎዳና ናቸው።
ትዳር፣ ልጅ አለው?
አሁን በቅርቡ አርግዣለሁ ካንተ የምትል መታ ነበር። ምን ነበር ወልዳው በነበር።
ይቅርታ፣ የግል ማህደሩን ማየት እችላለሁ?
ምን ችግር አለ?
አቤት።
ሰላም ኢንስፔክተር፣ ወደ አንቺ እየመጣች ነው። የምትፈልገውን ነገር ተባበሪያት።
እሺ።
እሺ፣ እሺ፣ እሺ።
በጣም አመሰግናለሁ አቶ ክፍሉ፣ እግዜር ይስጥልኝ።
ሰላም ወይ።
ስራ ጥሩ ነው? በጣም አመሰግናለሁ። ግቢያችሁን ታስወጪኝ? ትሸኚኝ?
ፖሊሱ አንተን ፈልጋ ነው?
ፖሊስ መሆኗን በምን አወቅሽ?
መኪና ውጭ ቆሟል።
እኔ ንጹህ ሰው ነኝ፣ ለምን ትፈልገኛለች?
ማለቴ ለምን መጣች?
የዘውዱ አሟሟት ይጣራልኝ ብዬ አመልክቼ ነበር። ስለ እሱ አንዳንድ ጉዳይ ለመነጋገር ነው የመጣችው። ምን እግር ጣለሽ?
ባባዬ ትወደኛለህ?
ምን? ከአንቺ ሌላ ዓለም የለኝም እኮ ኤዲ።
አውቃለሁ፣ ግን በደንብ እንድታረጋግጥልኝ እፈልጋለሁ።
ኤዲ፣ እናትሽ በልጅነትሽ ጥላሽ ስትሞት በሌላ ሴት እጅ ወድቀሽ እንዳትንገላችብኝ ነው የጎልማሳነት እድሜን አንቺን በማሳደግ ያሳለፍኩት። ከህይወቴ በላይ እወድሻለሁ።
አውቃለሁ፣ ግን ባባዬ በፍቅራችን ይዣለሁ። አሁን የምጠይቅን ከእውነት ንገረኝ።
ኤዲ፣ ጠይቂኝ፣ እነግርሻለሁ።
የወሰንን አባት ታውቀዋለህ?
ማነው ወሰን?
ባለፈው ራት የጋበዝከው
አባቴን ያውቀዋል አለሽ?
አባቴን ያውቀዋል አላለኝም፣ ግን ከፍተኛ ጸብ ላይ ነን።
በምን ምክንያት?
አንቺ የነፍሰ ገዳይ ልጅ፣ አባትሽ አባቴን ለሞት እናቴን ለስደት ወንድሜን ለሞት ዳረገው አለኝ።
ማነው ወንድሙ?
ዘውዱ።
እና እኔ የአባቱና የወንድሙ ገዳይ?
ነገሩን ዘርዝሮ ለማስረዳት ጊዜ አላገኘም። የሚለኝ ግን እንደዛ ነው።
ይሄ የፈረንጅ መኪና አጣቢ እንግዲህ እግሩ ከዚህች ምድር ሳትወጣ በስም አጥፊነት ዘብጥያ አስወርደዋል።
ባባዬ ንግግሩ እኮ እውነት የሚመስል ነገር አለው።
ኤዲ፣ ምንድን ነው እውነት የሚመስለው?
ባባዬ በቴሌቪዥን ማስታወቂያ ሲያስነግር እናቱን ለመጠቆም ከወሰን ጋር የተገናኘው የኛው ዘውዱ ነው።
ቢሆንስ?
አባቱን እንደገደልክበት ነግሮት ይሆናል።
አዝናለሁ ኤዲ፣ በጣም አዝናለሁ። ለነፍስ ብዬ ከጎዳና አንስቼ ያሳደግኩት ዘውዱ ወሰን ከውጭ ስለመጣ ገንዘብ አገኛለሁ ብሎ የሐሰት መረጃ ሰጥቶ እኔን ንጹሑን አባትሽን ቢወነጅለው እኔ አባትሽ ነፍሰ ገዳይ።
ባባ እንደዛ ለማለት ፈልጌ አይደለም።
በቃሽ፣ መንገዱን ጨርቅ ያድርግልሽ ኤዲ። እውነት ያለ እናት አሳድጌሽ እኔ አባትሽ ነፍሰ ገዳይ፣ ሂጂና አባቴ ነፍሰ ገዳይ ነው ብለሽ አደባባይ መስክሪብኝ።
ባባዬ
በቃ ድሮም የወደደና ያበደ አንድ ነው። እውነቴን ነው። ግራ ቀኙን ለማየት አይችልም። እውነትና ሐሰቱን ለማረጋገጥ አይጥርም። ሽምጥ ጋላቢ ነው። ኤዲ ኤዲ ኤዲ፣ ከአንቺ መተካት የሌለሽ ከአንድ ልጄ ይነጥለኝ። እኔ ንጹሕ ሰው ነኝ። ይልቅ ጓደኛሽ ጊዜውን አባክኖ እናቱን ሳያገኝ ወደ መጣበት እንዳይመለስ ነው ስጋት።
አንተ እዚህ የኮንዶሚኒየም ዕጣ በጣም ጥሩ ቦታ ነው አምጥቶ የጣለህ። እባክህ
አዎ ጥሩ ነው ጋሼ። ግን
ምን ነው ቅር አለህ? እኔ እኮ ብትደሰት ብዬ ነው መውደቅ ያህል ለማየት የመጣሁት። በነገራችን ላይ ቅድሚያ ክፍያውን ከፈልክ እንዴ?
ከየት መጥቶ ጋሼ? ገቢ እዚህ ክፍያው እዚያ።
ስንት ነው?
ባለ ሁለት መኝታ ነው። 48,000 ነው ቅድመ ክፍያ።
ቅድመ ክፍያ 48,000 ብር።
አዎ ጋሼ፣ ከየት ይመጣል ብለህ ነው?
በጣም ትንሽ ነው። እውነቴን ነው። እኔ አባትህ ከጦር ሰራዊት በቦርድ የተሰናበትክ ጊዜ መንጃ ፈቃድ እንድታወጣ አድርጌ ስራ ያስያዝኩህ እንደሆነ ታውቃለህ።
ውለታ ለመክፈል ያብቃኝ እንጂ ጋሼ፣ እሱስ ልክ ነው።
አንድ ከባድ ጉዳይ ገጥሞኛል። ይህንን ከባድ ጉዳይ ከፈጸምክልኝ የኮንዶሚኒየሙን ሙሉ ክፍያ መቶ ምናምን ሺህ ብር ከፍዬልህ ከሞኤንኮ ደግሞ አዲስ ሚኒባስ ታክሲ ገዝቼ ቁልፉን በእጅህ እሰጥሃለሁ።
እውነትህን ነው ጋሼ።
አንድ ልጄን ይንሳኝ።
የማያውቁት ሀገር አይናፍቅም ነው ያልከኝ። እኔ ይህችን ምድር ስኖርባት በደስታ ከኖርኩባት ገነቴ፣ በችግር ከኖርኩባት ደግሞ ሲኦሌ ነች። እዘዘኝ፣ የፈለግከውን እፈጽማለሁ።
በእውነት የሰው ልጅ ባስተሳሰብ በልጦኝ ሳገኘው እንዴት እደሰታለሁ መሰለ። አንተ ለካ እንዲህ ብልህ ሰው ነህ። በነገራችን ላይ ከዚህ ምድር እንድታሰናበትልኝ የምፈልገው ሰው አለ። የምታሰናበትበትን ምክንያት ማወቅ ትፈልጋለህ?
ምን ይሰራልኛል? እኔ ሰውየው ለማሰናበት በቂ ምክንያት አለኝ።
አንተ ደግሞ ምን ምክንያት አለ?
ሁለት ናቸው። አንደኛው ሰውየውን በመግደሌ ገንዘብ አገኛለሁ። ሁለተኛ ደግሞ የምወደው አባቴን አንተን አስደስታለሁ።
በእውነት የምድር አኗኗር በጥልቀት የገባህ ሰው ነህ።
ምን ይሻላል እማዬ፣ ስልኩ ዝግ ነው። ምን አባቴ ይሻለኛል የኔ ልጅ። እንግዲህ ደጋግመው መሞከር ነው።
ወሰን ሀገር እንዴት አገኛት?
እዛ ያለው የምሰማውና እዚህ የማየው ነገር የተለያየ ነው።
እንዴት ማለት?
ወሬው ሰው በልቶ የማያድር፣ በሀገሩ አንድም ልማት ያለ አይመስልም። ወሬውና ተግባሩ ለየቅል ነው።
ታዲያ ወገኔ ስለ ሀገሩ ባዳ ከሆነ ፈረንጅ ደግሞ ስለ ሀገሬ የተዛባ መረጃ ቢኖር አይገርምም ማለት ነው።
ፈጽሞ። እየጠጣ ብሸሽ አልሸሽ ብለሽ እዚህ ድረስ ተከተልሽ።
Please ወሰን፣ ከፍላጎት ውጪ በማድረጌ sorry። በመካከላችሁ የተፈጠረውን ችግር በውይይት እንድትፈቱት በማሰብ ነው እዚህ ጠርቻት እንድትመጣ ያደረኩት።
ወሲ፣ በህይወቴ እንዳንተ የተገዛውለት ወንድ የለም። ያለ ምክንያት እንድጠላኝና እንዳጣህም አልፈልግም። እባክህን ቅያሜህን በተረጋጋ ስሜት አስረዳኝ።
እባክህ ወሰን፣ ልመኗን ተቀበላት።
ቆይ አሁን እኔ ምን ላድርግ?
ነገሩን በዝርዝር አስረዳኝ። እኔም የማውቀው ልንገርህ።
በቃ እናንተ ተጫወቱ ወሰን።
ወዴት ነው?
ሄሎ ጋሽ፣
ምን አዲስ ነገር አለ?
በጥንቃቄ እየተከታተልኩ ነው። አሁን ክፍሉ ገብተዋል።
ክፍሉ ገብተህ ጥበሰው።
ችግሩ ከሴት ጋር ነው ጋሼ፣
ደግሞ ለሸርሙጣ አብረህ ጥበሳት።
ከኤደን ጋር ነው።
ሄደን?
አዎ ከኤደን ጋር ነው ጋሼ።
ምን ልታረግ ሄደች?
እዚህ መምጣታቸውን እኮ የነገረኝ ሹፌሯ ነው።
እሺ፣ ከሱ ስትለየው ጠብቀህ ጥበሰው።
እጠብሰዋለሁ።
ኢላማህን እንዳትስት።
እንኳን እሱን የመሰለ ጠብደል ይቅርና ክር በጥሳለሁ።
ተማመንብሃለሁ።
አባቴ አባትን እንደማያውቅና ዘውዱን ከጎዳና አንስቶ እንዳሳደገው በእኔ በሚወደው ልጁ ምሎ አረጋግጦልኛል።
ለዚህ ነው ሀገር አቋርጠሽ ሰላም ልትነሽኝ የመጣሽው።
ሰላምን ልነሳ ሳይሆን የተሳሳተ አመለካከትን ለማስተካከል፣ ለአባዬ መልካም አመለካከት እንዲኖርህ ለማድረግ። ያቋረጥነውን ፍቅር ለመቀጠል።
ወትሮም እኔ ነኝ ባለጌው ቤተክርስቲያን እንዳገኘሁሽ ሰው መንከባከቤ።
ምን
ያገኘሁሽ መሸታ ቤት መሆኑን ረስቼ አመንኩሽ፣ ተንከባከብኩሽ።
ጨርሷ።
አንቺና አባትሽ ግን ሀገሬን እንድጠላ ወገኔን እንድጠራጠር አድርጋችሁኛልና የሰማይ አምላክ ይፍረድባችሁ።
እንትን ብሎ የተማረ ደደብ። ቆይ እሰራልሃለሁ።
አንቺ ነሽ ደደብ። ታዲያስ
ፊትን አዙረተኝ።
ምንድን ነው? አንተን እኮ ነው።
ከአባትሽ አንቺን ለመጠበቅ ኃላፊነት ተሰጠኝ።
እና
ስትንጫጩ ጊዜ ምን ተፈጠረ ብዬ ዘልዬ ገባሁ። ሰላም ናችሁ? መልካም አዳር። መልካም ምሽት።
ስማ፣ ያንተ ጀግንነት ባፍህ እንጂ በተግባር አይደለም። ደግሞ ልንገርህ፣ በኢትዮ ኤርትራ ጦርነት ተመታህ ሳይሆን ራስህን በራስህ አቁስለህ ቦርድ እንደወጣ ሁሉ ደርሼበታለሁ።
ኧረ ጋሼ
ዝም በል ጋሼ ይላል፣ ጋሻ ይሰበር።
እሺ፣ አሁን ልግደለው?
ተው እንጂ የኔ አንበሳ ገዳይ አልቀረህም።
ይቅርታ፣ እንዴ ብቻችንን ትሆን? ባባ ምን እየሰራ ነው?
ምን ሰራው?
ለአንተ ነው ድረስ ነፍሰ ገዳይ።
ነፍሰ ገዳይ አላኩም። ያንቺን ደህንነት የሚያረጋግጥ ሰው ነው።
እንዴ እኔ ምን ሆንኩ ነው ደህንነት የሚረጋገጠው?
ሰውየው በእኔ ላይ የተዛባ አመለካከት ስላለው አንቺ ላይ ጥቃት ሊሰነዝር ስለሚችል ማስጠበቅ ነበረብኝ። አጠፋው።
ነገር አለሙ ድብልቅልቅ ነው ያለብኝ። ወደ ዱባይ ሄጄ ማረፍ እፈልጋለሁ። አንድ 50,000 ብር ሰጠኝ ትችላለህ?
ከሱ ጋር ነው።
ከእሱ ጋርማ አበቃል። ብቻዬን ነው እንጂ
ከዚያ በላይ እሰጥሻለሁ።
የተወሰነ ገንዘብ አሁን ልሰጠኝ ትችላለህ?
የኔ ያልሞ ተኳሽ አልሄድክም?
ጋሼ አንድ ነገር ላነጋግር ፈልጌ።
ምንድን ነው?
አንደኛው ስለ ኮንዶሚኒየም ጉዳይ ነው። አንደኛው ደግሞ ስለ መግደል።
አባቴንና ወንድሜን ለሞት እናቴን ለስደት መዳረጉ ሳያንስ እንደገና እኔን ለሞት።
እሱን ውስጥ ትናዘዛለህ።
አምላኬ ነፍሴን ባርክልኝ፣ እናቴንም አደራ።
ወሰንዬ ልጄ፣ ወሰንዬ ልጄ፣
እማ በእጃቸው ወደቅሽ። እማ እንዴት እጃችሁ ላይ ልትወድቂ ቻለሽ?
እጃቸው አልወደኩም። ይቺ ተባረከች ልጅ ናት ይዛኝ የመጣችው።
የት አገኘሻት?
እማሆይ ጠራ።
ተክልዬ በለ ተቀናቸው።
Hello።
የዘውድዬ ስልክማ አይደል እንዴ?
አዎን፣ ማን ልበል?
እናቱ ነኝ። እንዴ ይኸው እኮ ወር ሊሆነው ነው ከተዘጋ ስልኩ።
አይ ትንሽ ህመም አድርጎት ስለነበር ነው።
ወይኔ ልጄን ዘውድዬ።
አዎ እኔ እጮኛው ነኝ። አጋጣሚ ስልኩ ተበላሽቶበት ስለነበር ነው እንጂ አይኗን ሊያት አምጫት እያለኝ ነበር።
ወይኔ ልጄን።
ይመጣሉ ወይስ መጥቼ ልውሰዶት?
የኔ ልጅ።
አቤት።
መኪና ይዘሃል?
አዎ ይዣለሁ።
እባክህ በተክልዬ እንደው ነገ አዲስ አበባ ከሆንክ የምትሄደው ውሰደኝ።
ለነገ ከሆነ እሺ።
እሺ ተክልዬ እሺ በሉ። ሄሎ አመስግናት፣ ሳማት እንጂ።
አባትሽስ?
ባባዬ እኔ ላንተ አንተ ለኔ ነህና ሁሉንም ነገር በግልጽ ብትነግረኝ የጭንቀት ተካፋይ መሆን እችላለሁ።
ልጄ ወሰን ወደዚህ ባይመጣ ምንኛ በታደልኩ ነበር። እሱ ወደዚህ በመምጣቱ ኑሮዬ በጥርጣሬ እንዲሆንና ዳግመኛ የሰው ነፍስ በእጄ እንዲጠፋ ምክንያት ሆነ። ኤዲ፣ ስለዋሸሁሽ ይቅርታ። ወሰን የነገረሽ ሁሉ እውነት ነው። የአባቱም የዘውዱም ገዳይ እኔ ነኝ።
ሳማት እንጂ ልጄ፣ እስቲ ሳማት።
ለእውነት የተፈጠረሽ ትልቅ ሰው ነሽ። ሳላውቅ አስቀይሜሻለሁ እና ይቅርታ።
እሰይ።